ሰላም ጤና ይስጥልኝ። ሶፊያ ጸጋይ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የንግግር ክህሎት ቅደም ተከተል በሚል ነው ይዤላችሁ የመጣሁት። እንግዲህ ልጆች ንግግርን ገና ከመወለዳቸው ያሰሙናል፣ በማልቀስ ይችላል ይቀላቀላሉ። ከዛ በሂደት በተለያየ መንገድ ይገልጹልናል፣ ያናግሩናል። ሁሉም ልጅ የአፍ መፍቻ ጊዜው የተለያየ ነው። አንድ ቤተሰብ ውስጥ እንኳን አንድ ልጅ ቶሎ ሊፈታ ይችላል፣ አንድ ልጅ ዘግየት ሊል ይችላል። እና አንድ ልጅ የ4 ዓመት ልጅ በደንብ አፉን ያልፈታ ሊኖር ይችላል። የ2 ዓመት ልጅ ደግሞ ቋንቋውን የሚያቀላጥፈው ሊኖር ይችላል። ስለዚህ ልጅን ማወዳደር ተገቢ አይሆንም። ነገር ግን ከተለመደው ውጭ ሲሆን ትኩረት አድርገን የባለሙያ ማነጋገር አስፈላጊ ይሆናል። እንግዲህ ዛሬ ሶስት ነጥቦችን አብረን እናያለን። የመጀመሪያው ልጆች እንዴት ንግግር እንደሚማሩ፣ ሁለተኛ ልጆች የንግግር ክህሎት እንዲያዳብሩ እንዴት እንደምንረዳ፣ ሶስተኛ ደግሞ መቼ የጤና ወይም የሐኪም ወይም የጤና ባለሙያ እርዳታ መጠየቅ እንዳለብን እናያለን። እንግዲህ ልጆች እንዴት ነው ንግግር የሚማሩት ብለን ስንል ገና ሲወለዱ ያው ጀምሮ ነው በለቅሶ የሚያሰሙን። ከዛ ደግሞ ከ2 ወር እስከ 3 ወር ያሉ ልጆች በለቅሶና የተለያየ ድምፅን በማውጣት ራሳቸውን ይገልጹልናል። ከ4 ወር እስከ 6 ወር ደግሞ በመሳቅ፣ በማጉረምረም፣ የተለያየ ድምፅን በማውጣት እንዲሁም ለየት ባለ ለቅሶ፣ ከዛ ደግሞ ስማቸውን ስንጠራቸው ወደ ድምፅ ዞር በማለት ያነጋግሩናል። ከ6 ወር ከ9 ወር ደግሞ ያሉ ልጆች የሆነ ቃል የሚመስል ነገር በማውጣት እኛ ለማለት የምንለውን ለመድገም፣ ቅላጼያችንን ለመድገም እየሞከሩ እናገኛቸዋለን። በ12 ወር ደግሞ ብዙ ህፃናት የመጀመሪያ ቃላቸውን ይናገራሉ። ከ18 ወር እስከ 2 ዓመት ደግሞ 50 ቃላትን መጠቀም ይችላሉ። ሁለት ቃላትን አብሮ በማድረግ አረፍተ ነገር መስራት ይችላሉ። ከዚያ ከ5 በላይ ደግሞ ሲሆኑ 2500 ቃላት አካባቢ እንደሚያውቁ ይነገራል። ያኔ አራት ወይም አምስት ቃላትን አንድ ላይ በማድረግ አረፍተ ነገርን መስራት ይችላሉ። ሁለተኛ ደግሞ የንግግር ክህሎትን ልጆች እንዲያዳብሩ እንዴት እንደምንረዳ አብረን እናያለን። እንግዲህ መቼ ነው የምንጀምረው? ገና በህፃንነታቸው ነው። ልጆቻችን ገና በህፃንነታቸው ማነጋገር አለብን። የተለያየ ድምፅን እያወጣን፣ መልካችን ላይ ገጽታችንን እየቀየርን፣ በፈገግታ እያናገርናቸው፣ ፊታችንን እንደ መደንገጥ፣ እንደ መሳቅ፣ እንደ መፍራት የተለያየ መልክ እያሳየን ድምፃችንን እየቀያየርን ልጆቻችንን ማለማመድ አለብን። ከዛ ደግሞ አየሁህ አየሁሽ የሚለው ጨዋታ በጣም ጥሩ ጨዋታ ነው። ልጆች ያንን ጨዋታ በጣም ይወዱታል እና እንዲያውም እኛ የምንለው በጣም ደስ ስለሚላቸው እነሱም ሊኮርጁ ሲሞክሩ እናያቸዋለን። ስለዚህ ልጆችን የሚያካትት ደግሞ ጨዋታ ለልጆች ቋንቋ በጣም ጥሩ ይሆናል። ሌላ ጊዜ ሌላው ደግሞ ምንድነው? ልጆቻችን ሁል ጊዜ ማነጋገር። ሁል ጊዜ ማለት ለምሳሌ ምንም ነገር ስናደርግ፣ ልብሳቸውን ስንቀይር ሊሆን ይችላል። ይኸው ካልሲ እያደረግኩልሽ ነው፣ ይሄ ጫማሽ ነው፣ ጫማሽን አደርግልሻለሁ። የምናደርገውን ነገር እንዲህ እያናገርናቸው ስናደርግ ብዙ ቃላቶች አእምሯቸው ውስጥ ይገባሉ። ብዙ ቃላቶችን ያደምጣሉ፣ ለመናገርም ይሞክሩልናል። ሌላ ደግሞ ምንድን ነው? መጽሐፍ ነው። መጽሐፍ ገና በህፃንነታቸው ነው ማንበብ መጀመር ያለብን። ያ በጣም አስፈላጊ ነገር ነው። ከዛ በኋላ ልጆቹ መጽሐፉ እንዲነኩት፣ እንዲገልጡ እናደርጋለን፣ እናወራቸዋለን፣ እናነብላቸዋለን። እነሱ ማንበብ ስለማይችሉ ምን እናደርጋለን? ስዕሉን እያዩ ስለ ስዕሉ እንዲነግሩን እናደርጋለን፣ እናሳተፋቸዋለን። እና እንዲህ እያደረግን ልጆቻችን በመጽሐፍ ቃላትን እንዲማሩልን፣ መናገር እንዲችሉ ማገዝ እንችላለን። ሌላው ደግሞ መዝፈን ነው። ልጆች ዜማ ይወዳሉ፣ ሙዚቃ ይወዳሉ። ስለዚህ በሙዚቃ ውስጥ ያለ ቃል ደግሞ ቶሎ ይያዛል እና ልጆች እንዲህ ቃል ከምናስተምራቸው በዘፈን ውስጥ አድርገን ስናስተምራቸው ይበልጥ ይይዛሉ። ስለዚህ ያን ስናደርግ የማድመጥ የማስታወስ ክህሎትን እያዳበሩ ይመጣሉ። ስናናግራቸውስ እንዴት ብለን ማናገር አለብን? ሁሌ ረጋ ብለን ነው ማናገር ያለብን። ልጆቹን ልክ እንደ እድሜያቸው፣ ልክ እንደ ቋንቋ አያያዛቸው፣ ትንሽ ከሆነ ቋንቋ ችሎታቸው በዚያን ጊዜ አረፍተ ነገሮችን አጠር አድርገን ረጋ ብለን ማነጋገር፣ ቶሎ አፍ የፈቱ ልጆች ደግሞ ከሆኑ አረፍተ ነገራችንን ሰፋ ማድረግ እንችላለን። ከዛ ደግሞ ምንድን ነው ስንነግር ስናስተምራቸው አዲስ ቃል አንፈትናቸው ማለት የፈለጉት ምንድን ነው? ለምሳሌ አሁን የምናስተምራቸው ቃል ድመት ይሁን፣ እቺ ድመት ናት እንላለን። ከዛ ሌላ ነገር አድርገን ቆይተን እቺ ምንድን ነበረች ብለን እንጠይቃለን። ግን 10 ጊዜ አንፈትናቸው። ይሄ ምንድን ነው፣ ይሄ ምንድን ነው እያለን ስንል ልጆች ምን ያደርጋሉ? መማር አይፈልጉም።
ምክንያቱም እናሰላቻቸዋለን እና እንዲያውም ልጆቹ ረጋ ብለን ዘና ብለው ሲማሩ ይበልጥ ቋንቋን ይይዙልናል። ስለዚህ እዛ ላይ መስራት አለብን። ሌላ ደግሞ አንተቻቸው። ለምሳሌ አንድ ልጅ ስጭኝ ለማለት ስጭ ብሎ ያቆም ይሆናል። ስጭኝ ነው የሚባለው። እስቲ ድገመው፣ ስጭኝ በል፣ ስጭኝ በል ብለን አንበለው። እንደሱ ከምንል ያንኑ ቃል የምንላለን፣ ስጭኝ ነው ያልከው ብለን እንጠይቀዋለን። ምንድን ነው የምናደርገው? ልጁ ያለውን ቃል እንወስድና የጎደለችዋን ሞልተን እንደግምለታለን። ያ በጣም ደስ በሚል መንገድ ልጃችን እናናገር ነው ማለት ነው። ያኔ እሱም ለመቀበል ዝግጁ ነው። እንደዛ አድርገን ብናናገራቸው በጣም ይጠቅማቸዋል። ሌላ ደግሞ ምንድን ነው፣ ልጆች ሲያናግሩን እናዳምጣቸው። አንዳንድ ጊዜ ልጆች ብዙ ጊዜ ያው አስር እየመጡ ሊያናግሩን ይፈልጉናል። ግን በተቻለ መጠን ጊዜ ሰጥተን እናዳምጣቸው፣ የሚሉትን እንስማ። ጥያቄ ያቀርባሉ። ጥያቄ ሲያቀርቡ እንመልስላቸው። ስንመልስላቸው ምንድን ነው የሚሆነው? እነሱንም ጥያቄ መጠየቅን እንጀምራለን። እነሱም ለጥያቄ መልስ መስጠት፣ እንደዚሁም መጠየቅና መመለስን ስናስተምራቸው በራሳቸውም እየተማመኑ ጥያቄ መጠየቅን ይበረቱልናል ማለት ነው። ሌላ ደግሞ ምንድን ነው፣ የቤተሰብ ፎቶግራፍ አብሮ ማየት። እከች እከሌ ነች፣ ይሄ እከሌ ነው ብለን እንላለን እና ልጆቹ ፎቶግራፉን እያዩ እንደዚህ ነው እንደዚህ ነው እያሉ እንዲያወሩ ይጠቅማቸዋል። እንግዲህ ምንድነው፣ ሁል ጊዜ ልጆችን ያው ስናስተምራቸው ሁል ጊዜ እኛ ዓላማችንን ማሰብ አለብን። ልጆቻችን አፋቸው እንዲፈቱ ነው፣ የንግግር ክህሎት እንዲያሳድጉ ነው። ስለዚህ ትዕግስት ሁል ጊዜ አስፈላጊ ይሆናል። ቴሌቪዥንና ኤሌክትሮኒክስ ላይ ሰዓታችን ውስን ይሁን። ምክንያቱም ብዙ ጊዜ ልጆች ስልክ ላይ ወይ ቴሌቪዥን ላይ የሚቆዩ ከሆነ የመነጋገር ጥቅሙ የማይታያቸው፣ ምክንያቱም ብዙውን ጊዜ በጸጥታ ስለሚያሳልፉ። ስለዚህ ያን ሰዓት ቀንሰን ሊያወሩበት የሚችሉትን መንገድ፣ ከልጆች ጋር መግባባት የሚችሉበትን መንገድ ይበልጥ እዛ ላይ መስራት አለብን። ከሰው ጋር ጨዋታቸውም ንግግርን የሚያስገባ ቢሆን በጣም ጥሩ ይሆናል። ሌላ ደግሞ እዚሁ ላይ ደግሞ ሳረሳው ምንድን ነው፣ ልጆችን ስናናገራቸው አሁን ልጆች ኩልትፍ ኩልትፍ ሲሉ ብዙ ጊዜ አፋቸው ደስ ይለናል እና እንደዛ ኩልትፍ እንዳሉ እኛም ያንን የእነሱን ኮልታፋ ቃል መድገም የምንወድበት ጊዜ አለ። ያን ግን ልጆቻችን አንረዳቸውም። ቅድም እንዳልኩት አሳጥረው ወይ አስተካክለው ሳይናገሩ ሲቀር ትክክለኛውን ቃል በመስጠት ይሄንን ማለትህ ነው ወይ፣ ይሄንን ማለትሽ ነው ወይ ብለን በዛ በትክክለኛው ቃል እንቀይርላቸው። እንግዲህ እስካሁን ድረስ የተነጋገርናቸው normal ወይም ደግሞ የተለመደ የቋንቋ ክህሎትን በተመለከተ ነው። ግን ከዛ ውጭ ከሆነ ልጆቻችን ላይ የምናየው ነገር ወደ ጤና ባለሙያ መውሰድ አስፈላጊ ይሆናል። አሁን ደግሞ ወደ ሶስተኛው ነጥባችን ያመጣናል። መቼ ነው የሐኪም ወይም የጤና ባለሙያ እርዳታ መጠየቅ ያለብን ለሚለው፣ እንግዲህ ከ1 ዓመት በፊት ሆነው ስንጠራቸው ወደኛ ካልዞሩ ያ ሌላ ያኔ ሐኪም ለማነጋገር ማሰብ አለብን። ምክንያቱም ወይ የመስማት ችግር ሊኖራቸው ይችላል፣ ወይም ደግሞ ሌላ እክል፣ የጤና እክል፣ ለምሳሌ እንደ ኦቲዝም ወይም ሌላ አይነት የጤና እክል ሊኖር ይችላል። ወይም ደግሞ አንዳንድ ጊዜ ልጆች እንክብካቤ ያጡና የሚያናገራቸው ሰው ያጡና ቋንቋ ላይለምዱ ይችላሉ። ስለዚህ ምን ሆነው እንደሆነ ሐኪም ማሳየት አስፈላጊ ይሆናል። በ1 ዓመቱ አንድ ልጅ ምንም አይነት ድምፅ ወይም በእጅም ምልክት ማሳየት ሳይችል ሲቀር ወይም ደግሞ አንድ ነገር እያስፈለገው እያየን፣ ያን ነገር እንደሚፈልግ እያየን መግለጽ የማይችል ከሆነ ባለሙያ ማነጋገሩ አስፈላጊ ይሆናል። በ2 ዓመቱ 50 ቃል ማወቅ አለበት አንድ ልጅ ይባላል። እንግዲህ እዚህ ላይ ቅድም እንዳልነው ልጆች በተለያየ ጊዜ ነው አፋቸው የሚፈቱት። ሴቶች ቀደም ይላሉ፣ ወንዶች ዘግየት ይላሉ። እና ልጆቻችን በ2 ዓመታቸው 50 ቃል አልተናገሩም ማለት ችግር አለባቸው ማለት አይደለም። መጨነቅ አያስፈልገንም። ነገር ግን እኛ ከማንም በላይ ልጆቻችንን እናውቃቸዋለን። የሆነ የሚያስጨንቀን ቅር የሚለን ነገር ካለ ያንን ነገር በማስተዋል ይዘን ሐኪም ማነጋገር አስፈላጊ ይሆናል። እንግዲህ ለሁሉም ወላጆች የተለያየ እድገት ነው ልጆቻችን ያለን። ስለዚህ የመጀመሪያና የሁለተኛ ልጅ በእኩል እድሜ መፍታት አለበት ብለን ማለት የለብንም። ያ ሁሉም በየእድሜያቸው ስለሆነ። እንግዲህ ለማጠቃለያ ያክል 15% ልጆች አፋቸውን ቆይቶ ነው የሚፈቱት ነው የሚባለው። ስለዚህ ቅድም እንዳልኩት በደንብ ቶሎ አልፈታም ብለን ወዲያውኑ መጨነቅ ውስጥ መግባት የለብንም። ስለዚህ እኛ ማድረግ ያለብን ልጆቻችንን ካለማቋረጥ ማነጋገር፣ መጽሐፍ ማንበብ፣ ጥያቄ መጠየቅ፣ እነሱም ጥያቄ ሲጠይቁን እኛም መመለስ እና ልጆቹን ሁል ጊዜ ማዋራት አስፈላጊ ይሆናል። እንግዲህ ለዛሬ ያለኝ ይሄ ነው። ሁልጊዜ እንደምንለው ልጆቻችን የእኛ ኃላፊነትን ልጆቻችን በተመለከተ እነሱ መውደድ ነው።
መልካም በሆኑበትም አስቸጋሪ በሆኑበትም። እና ገና በልጅነት እያነጋገርን ቋንቋ እንዲይዙልን እያደረግን በትዕግስት ማሳደግ አንድ ፍቅር የምናሳይበት መንገድ ነው። እንግዲህ አዲስ የሆናችሁ subscribe እንድታደርጉ ጋብዛችኋለሁ። እንድንነጋገርበት የምትፈልጉት ሌላ አርዕስት ካለ በአስተያየት መስጫው ላይ ጻፉልኝ። በሚቀጥለው ጊዜ እስከምንገናኝ ሰላም ሁኑ።